ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ዛሬ ደግሞ በአዲስ ርዕስ መጥተናል። በተለይ ወጣቶችን የሚነካ ይሆናል። የወሲብ ድክመት መንስኤዎችና ምክንያቶችን እናያለን። አብራችሁን ቆዩ። ዛሬ የምናየው ያው sexual dysfunction ወይም ደግሞ የወሲብ ድክመት ወይም ደግሞ የወሲብ ፍላጎት ማጣት የሚለውን ርዕስ ይሆናል። ከእሱ ጋር በተገናኘ መጀመሪያ የምናየው የወሲብ ዑደት ምንድን ነው ነው ወይም sexual cycle የምንለው ነገር ምንድን ነው ነው። ስለዚህ በሁለት ጥንዶች መካከል በሴትና በወንድ sexual ግንኙነት ወይም ደግሞ ወሲብ ከማድረጋችን በፊት አራት አይነት ደረጃዎች total በአጠቃላይ አራት አይነት ደረጃዎችን እናልፋለን ማለት ነው። የመጀመሪያው desire ወይም ፍላጎት የምንለው ይሆናል ማለት ነው። ስለዚህ ወደ አእምሯችን የሚመጣው አንድ ሰው የሴክስ ፍላጎት ሲኖረው ነው ልክ ሴክስ ዑደት ወይም የ sexual cycle የምንለው የሚጀምረው ማለት ነው። ስለዚህ የመጀመሪያው ፍላጎት አለው፣ desire አለው ነው። ይሄ በአእምሮ የምናስበው ወይም ደግሞ fantasy ውስጥ የምንገባበት ነው ማለት ነው። ሁለተኛው ዑደት የምንለው ደግሞ excitement ነው። ልክ አንድ ሰው የ sexual content ኦችን ወይም ደግሞ ስለ ሴክስ ወይም ስለ ወሲብ ሲያስብ የተፈጠሩ ስሜቶቹ፣ desire ኦቹ ወይም fantasy የሚፈጥረው ነገር excitement ይሆናል ማለት ነው። ያ excitement በወንዶች ከሆነ erection የምንለው ወይም ደግሞ የብልት መቆም ይሆናል። በሴቶች ደግሞ lubricate መሆን ወይም ደግሞ በ vagina አካባቢ ያሉ gland ኦች ወይም እጢዎች የሚያመነጩት ቅባታማ ነገር ይኖራል ማለት ነው። ያ ማለት የ vaginal ወይም relax የሚያደርግ፣ ለግንኙነት ያሉ ነገሮችን smooth የሚያደርግ ይሆናል ማለት ነው። ሶስተኛ የሚሆነው ደግሞ orgasm ነው። ስለዚህ የሴቲቱን ብልት lubricated ሆነ ወይም ደግሞ smooth ሆነ፣ የወንዱ ብልት ደግሞ ቆመ ማለት ነው። ስለዚህ ከዛ ቀጥሎ የሚመጣው orgasm ነው። Orgasm ማለት የብልት የሴት የወንዱ ብልት ከሴቷ ከገባ በኋላ ወይም ደግሞ ግንኙነት ከተጀመረ በኋላ የሚፈጠረው የስሜት ሁኔታ ይሆናል ማለት ነው። ስለዚህ orgasm የምንለው ከፍተኛውና የስሜት መርካት ደረጃ የሚደረስበት stage ይሆናል ማለት ነው። የመጨረሻው resolution የምንለው ወይም ደግሞ ejaculate ካደረገ በኋላ፣ ከ orgasm ከደረሱ ወይም ከሶስተኛ ደረጃ ወይም ከፍተኛውን ከደረሱ በኋላ ወንዱም ejaculate ሲያደርግ ሴቷም ደግሞ orgasm ወይም መርካት ከጀመረች በኋላ የሚመጣው resolve ነው ማለት resolution ነው ማለት ነው። ስለዚህ ከግንኙነት በኋላ የሚመጣው stage ይሆናል ማለት ነው። ስለዚህ እነዚህ አራት ዑደቶች አሉ ማለት ነው። ስለዚህ sexual dysfunction ስንል የእነዚህ አራት ዑደቶች ችግር መፈጠር ነው። የአራት ዑደቶች ችግር መፈጠር አለ። የእነሱ አንዱ ምሳሌ የ desire ወይም ደግሞ የ sexual ግንኙነት ፍላጎት ማጣት ሊሆን ይችላል። ሁለተኛው stage ላይ ደግሞ excitement ሊሆን ይችላል። Excite በሚያደርግበት ሰዓት ወይም ደግሞ erection የብልት መቆም፣ የሴቷ ደግሞ ያ ዘይት ቅባታማ ነገር አለመመረት ሊሆን ይችላል። ሌላው ደግሞ orgasm ደረጃ ወይም ደግሞ ከፍተኛ የስሜት ደረጃ አለመድረስ ሊሆን ይችላል። በእነዚህ stage ኦች ችግር ከተፈጠረ የወሲብ ችግር ሊሆን ይችላል። የወሲብ ድክመት ወይም የወሲብ ፍላጎት ማጣትን ያስከትላል ማለት ነው። ከዚህ cycle ውጭ ከሆነ ደግሞ ህመምና ሌሎች ተያያዥ ነገሮች ካሉ የወሲብ ድክመት አለ እንላለን ማለት ነው። ስለዚህ ቅድም እንደጠቀስነው የወሲብ ድክመት ቅድም በዑደቱ ወይም ደግሞ ከአራቱ ወጣ ብሎ ሊከሰት ይችላል ማለት ነው። ስለዚህ የወሲብ ድክመት በዋናነት በሰባት ይከፈላሉ። ሰባት አይነት የወሲብ ድክመት ወይም sexual dysfunction ችግሮች አሉ እንላለን ማለት ነው። የመጀመሪያው ከ cycle ኡ ስንነሳ የ desire ወይም የፍላጎት ማጣት ነው ማለት ነው። ስለዚህ አንድ ሴት ወይም አንድ ወንድ የሴክስ ግንኙነት ወይም ፍላጎት ማጣት ካለ ይሄ የ sexual dysfunction ወይም ደግሞ የወሲብ ድክመት መንስኤ ይሆናል ማለት ነው። ስለዚህ ሁለት አይነት የ desire ወይም የፍላጎት ማጣት መንስኤዎች ይኖራሉ። አንደኛው hypoactive ወይም ደግሞ ፍላጎት ለጭራሹኑ ማጣት ሊሆን ይችላል። የሁለተኛው አይነት ደግሞ arousal የምንለው ወይም ደግሞ aversion የምንለው አይነት ነው። Aversion ማለት ያን የሚፈልገውን የሴክስ ፍላጎቱ ሲመጣ ወደ ሌላ ሁኔታ መቀየር ማለት ነው። ስለዚህ hypoactive የምንለው በተለይ የ sex desire ማጣት በብዛት በሴቶች የሚበዛ ሲሆን በጣም በብዛት የሚከሰት የ sexual dysfunction ወይም የወሲብ ድክመት መንስኤ አይነቶች የዋናውና የመጀመሪያው ነው ማለት ነው። ስለዚህ አንድ ሴት የወሲብ ፍላጎት ማጣቷ ከፍተኛ ደረጃ ከደረሰ የህመም አይነት ይሆናል ማለት ነው። ግን ያ የህመም አይነት አንደኛ በሐኪም የተረጋገጠ መሆን አለበት። ሁለተኛ ደግሞ day to day activity ወይም ከግንኙነት ባለማድረጓ ምክንያት እሷንም ሆነ የጓደኛዋን የሚረብሽ መሆን አለበት ማለት ነው። ስለዚህ የሴክስ ግንኙነት ማጣት በእነዚህ ምክንያቶች ከታወቀና በሐኪም ደግሞ ከተወሰነ hypoactive የምንለው ይሆናል ማለት ፍላጎት ማጣት ይሆናል ማለት ነው። ነገር ግን aversion ከሆነ ደግሞ ያ ፍላጎት አለ፣ ነገር ግን ፍላጎቱ በሚመጣበት ሰዓት እሱን ስለማትፈልገው ወደ ሌላ ትቀይረዋለች ማለት ነው። ስለዚህ እነዚህ ነገሮች በዋናነት የሚከሰቱት ሴቷ ከሆነች ወይም ወንዱም ከሆነ ደግሞ በሴክስ ግንኙነት ምክንያት ያሳለፉት መጥፎ የሆነ ታሪክ ካለ ነው ማለት ነው። ስለዚህ ምሳሌ የተደፈረች ሴት ከሆነች ሴክስ ማሰብ አትፈልግም ማለት ነው። በተለያየ ምክንያት ሴክስ በምታደርግበት ሰዓት ወይም በሚያደርግበት ሰዓት ህመም የሚሰማቸው አይነት ሴቶች ከሆኑ ደግሞ አሁንም ፍላጎቱ ያጣል ማለት ነው። ስለዚህ ቀድሞ የፍላጎት ማጣት ያስከትላል ማለት ነው። ስለዚህ በእነዚህና በሌሎች ምክንያት ፍላጎት ማጣት ካለ ችግሩ ያለ ሌሎቹ ደረጃዎች ላይ ሳይሆን ፍላጎት ማጣት ነው ማለት ነው። ሕክምናውም ፍላጎት ማጣቱ ላይ ተነስቶ ይሰራል ማለት ነው። Aversion የምንለው ወይ ደግሞ የሴክስ ሀሳብ ወይም የግንኙነት ሀሳብ ሲመጣላቸው ያን ነገር ወደ ሌላ ዓላማ የሚቀይሩት ከሆነ፣ ለምሳሌ አንዲት ሴት ልክ ግንኙነት በምታስብበት ሰዓት የምታስታውሰው መጥፎ ነገሮች ከሆነና በህይወቷ ላይ ተጽዕኖ ያለው ከሆነ ወደ ሌላ ትቀይረዋለች ማለት ነው። ተመሳሳይ ራሳቸው የሚያጠፉ ሊሆኑ ይችላሉ፣ ወይም ደግሞ ከባድ ስራዎችን ወደ መስራት ሊሆኑ ይችላል። ስለዚህ ያን ነገር divert ያደርጋሉ ማለት ነው። ስለዚህ ይሄ ዋናው ምክንያቱ ከ desire ወይም ከፍላጎት ማጣት ነው። ሕክምናውን ፍላጎታቸውን እንዲጨምር የሚያደርጉ ነገሮች ላይ እናተኮራለን ማለት ነው። ሁለተኛው የሴክስ ወይም sexual dysfunction ምክንያት የሚባለው ሁለተኛው ደግሞ arousal የምንለው ነው። ወይም ይሄ excitement stage ኡ ላይ ወይም second stage ኡ ላይ ችግር ካለ ማለት ነው። Second stage ኡ ላይ ቅድም እንዳልነው desire ካለ በኋላ excitement ነው ብለና ሴቲቱ የቅባታማ ነገሮች በብልቷ መመረት አለመቻል ነው። በወንዱ ከሆነ ደግሞ ብልቱ መቆም አለመቻል ነው። ስለዚህ በእነዚህ stage ኦች መካከል የሚፈጠር ችግር ነው ማለት ነው። በዋናነት ይህን በምናይበት ሰዓት በ5% በሚሆኑ ወይም ከ105 ሴቶች ላይ ባገቡ ሴቶች ላይ ይብሳል። ወይም ከእድሜያቸው ከ35 በላይ ሆኖ ያገቡ አምስት ሴቶች ላይ፣ 5% ሴቶች ላይ የመከሰት chance አለው ማለት ነው። ስለዚህ ያ ዘይት ወይም ደግሞ ቅባታማ ነገር እንዳይመረት ያደረገው ነገር ምንድን ነው ብለን በምናይበት ሰዓት የተለያዩ ምክንያቶችን ልናነሳ እንችላለን። ከነዛ ውስጥ አንዱ ምክንያት የሚሆነው ያሳለፈችው ታሪክ መጥፎ ታሪክ ካለ፣ ስለዚህ ያ ነገር ግንኙነቱን በምታስብበት ሰዓት በጣም ዝቅተኛ አስተሳሰብ ይኖራታል። ወይም ደግሞ በሃይማኖታዊ ትርጉም ከሰጠቻቸው ወይም ግንኙነት ማለት በጣም መጥፎ ነገር ነው ብሎ የሚያስቡ ሴቶች ካሉ ወይም በሃይማኖትም በባህልም በተለያየ ነገር እንደዛ አይነት አስተሳሰብ ይዛ ወደ ግንኙነት የምትሄድ ከሆነ desire ኡ አላት፣ ነገር ግን excite ማድረግ ስለማትችል፣ arouse ማድረግ ስለማትችል ያ ነገር መመረት ይቀንሳል ማለት ነው። ስለዚህ እዛ አስተሳሰብ ላይ እንሰራለን ማለት ነው። Excitement ወይም arousal ደረጃ ላይ በደንብ እንድደርስ ስንፈልግ ይቺ ሴት በባህል ከሆነ እንደዛ የምታስብ፣ ያ ባህል የሚያስበው ሴቶች እኮ የግንኙነት ፍላጎት የላቸውም፣ በብዛት የተለመደው ሴቶች ስሜት አላት እንዴ ብለው የሚጠይቁ ሴቶች ሊኖሩ ይችላሉ። ይሄ መነሻው ምንድነው? ከባህል ነው ማለት ነው። ስለዚህ ያን ባህል ነው challenge ወይም ደግሞ ያን ባህል ለማስወገድ ነው የምንጥረው ማለት ነው። ፍላጎቱ አላት፣ ነገር ግን ያን ለመደበቅ በምታደርገው ጥረት የቅባታማ ነገሩ እንዳይመረት ያደርጋል ማለት ነው። በወንድ በምናይበት ሰዓት በጣም common ሆኖ ብዙ ጊዜ የምንሰማው በተለይ ከ10 እስከ 20% ባሉ ወንዶች የሚከሰተው፣ በወጣቶች በብዛት የሚከሰት፣ በወጣቶች life long ወይም ደግሞ እድሜ ልክ ሙሉም ሊኖር የሚችል አይነት የወሲብ ድክመት ሊሆን ይችላል ማለት ነው። ስለዚህ impotence የምንለው ነው። በእርግጥ በ1% አካባቢ ባሉ ወንዶች ነው እድሜ ልክ ላይ የሚከሰተው። ነገር ግን situational በሆነ ወይም አልፎ አልፎ በሚከሰት አይነት ግን ሊኖር ይችላል ማለት ነው። ስለዚህ erectile dysfunction ወይም ደግሞ የብልት መቆም አለመቻል ከሆነ አንዱና ዋነኛው ምክንያቱ እዚህ excitement stage ላይ ነው ማለት ነው። ስለዚህ ወንዱም ቅድም ሴቷን እንዳልነው በእነዚህ ምክንያቶች የመጣ ሊሆን ይችላል ማለት ነው። ከባህል አንጻር ሊሆን ይችላል፣ ከአስተሳሰብ አንጻር ሊሆን ይችላል፣ ወይም ደግሞ ግንኙነት የሚያደርጋት ሴት አለመፈለግ ሊሆን ይችላል። ስለዚህ ልጅቷን ሳይፈልጋት የተከሰተ አይነት ግንኙነት ከሆነ ብልቱን በቀላሉ እንዲቆምለት ማድረግ አይችልም ማለት ነው። ከዚህ በተጨማሪ ብልቱ ላይ የተለያየ ህመሞች፣ እጢዎች ካሉ፣ እብጠቶች ካሉ፣ ሌላ ችግሮች ካሉ እንደዚሁ በቀላሉ ሊቆምለት አይችልም ማለት ነው። እንዲሁም አንዱ የ sexual dysfunction ምክንያት ከሚባሉ ወይም ደግሞ አይነቶች ከሚባሉ ውስጥ generalized እና situational የምንለው ነገር አለ። Generalized ማለት ይሄ ነገር ወይም sexual dysfunction ወይም የወሲብ ድክመቱ የሚፈጠረው ሁሉም ሴቶች ጋር ግንኙነት ሲያደርግ ነው ወይስ ደግሞ ከሌላ ነው? አንዳንዱ ምሳሌ ከጋብቻ ውጭ ባሉ እርግዝናዎች ሲያደርግ ችግር ሳይኖርበት ከሚስቱ ጋር ችግር ሊኖርበት ይችላል ማለት ነው። ስለዚህ ሚስቱን መጥላት ነው ማለት ነው። Excite የማያደርገው የ desire ወይም ፍላጎት ማጣት ሳይሆን እዛ stage ላይ ሲደርስ አለመፈለግ ነው ማለት ነው። ስለዚህ more የምንሰራው ያን ነገር ብልቱ እንዲቆም ያላደረገው ምክንያት ምንድን ነው የሚለው ላይ እንሰራለን ማለት ነው። ስለዚህ በትዳር ውስጥ ሆኖ ስለሆነና ሚስቱን ስላልፈለጋት ከሆነ እዛ ላይ እንሰራለን ማለት ነው። አንዳንዶች ደግሞ ከሚስታቸው ጋር ግንኙነት ሲያደርጉ ምንም ችግር ሳይኖርባቸው ነገር ግን የሴተኛ አዳሪዎች ጋር ሲሄዱ ራሳቸውን ስለሚወቅሱ ወይም ደግሞ ከሃይማኖት አንጻር እነዚህ ነገሮችን ስለሚያዩ ከዛ ሄዶ በቀላሉ sexual erection ወይም ደግሞ የብልት መቆም ላይፈጠር ይችላል ማለት ነው። ስለዚህ እነዚህ ነገሮች ካሉ እዛ ላይ እንሰራለን ማለት ነው። ስለዚህ ዋናው ችግሩ ይሄኛው መርካት ወይም ደግሞ መርካት ከምንለው ደረጃ ከመድረሳችን በፊት ያለው excitement ወይም የስሜት ከፍ ማለት ደረጃ ላይ ይሆናል ችግሩ ማለት ነው። ሶስተኛው አይነት ችግር ብለን የምንጠራውና በዋናነት በብዛት የምንሰማው ደግሞ orgasmic የምንለው ወይም ደግሞ ሶስተኛ ደረጃ ላይ መርካት ደረጃ ላይ ያለ ችግር ነው ማለት ነው። መርካት ደረጃ ላይ ብለን በምናስብበት ሰዓት ሴቶች በብዛት ወይም የመርካት ደረጃው permanent ሊሆን ይችላል፣ ቋሚ ሊሆን ይችላል፣ ወይም ደግሞ ለጭራሽ ሴቶች አለመርካት ሊሆን ይችላል፣ ወይም ደግሞ አልፎ አልፎ የሚከሰት ይችላል። በአንድ ግንኙነት ይረካሉ፣ በሌላ ግንኙነት አይረኩም። እንደዚህ አይነት ነገሮች ሊሆኑ ይችላሉ። እነዚህም የመርካት ደረጃው delay ሊሆን ይችላል፣ ወይም ለጭራሽ አይረኩም። አንዳንዶቹ ደግሞ delay ሊሆን ይችላል። በጣም ከብዙ ግንኙነት በኋላ ወይም ከብዙ መደጋገም በኋላ መርካት ሊሆን ይችላል ማለት ነው። ስለዚህ ይሄ እዚህ ደረጃ ከደረሰ የራሱ ሕክምና ያስፈልገዋል ማለት ነው። Orgasmic የምንለው level ላይ ወይም ደግሞ መርካት ደረጃ ላይ ለምን አልደረሰችም ብለን ማሰብ እንጀምራለን ማለት ነው። ይህም በትንሽ percent ወይም 5% ሴቶች አካባቢ የሚከሰት ነው ማለት ነው። መርካት ያልቻለችበት ደረጃ ምንድን ነው ስንል ተመሳሳይ የቅድም ያነሳናቸውን ምክንያቶች እናነሳለን። ከወንዱ ጋር ችግር አለ ወይ፣ እሱን አለመፈለግ ነገር አለ ወይ፣ ወይም ደግሞ እሱ ጋር sexual dysfunction ችግር አለ ወይ እና ሌሎች ምክንያቶች እንፈልጋለን ማለት ነው። በወንዱ በምናይበት ሰዓት ደግሞ ይሄ delay ነው። ወንዱ ደግሞ ejaculation ነው። ልክ በዚህኛው በ orgasmic ወይም መርካት ደረጃ ላይ ሲደርስ ወንዱ የ sperm መርጨት ሊሆን ይችላል። ስለዚህ አንዳንድ ወንዶች sperm መርጨቱ የሚዘገይ ከሆነ፣ delayance ካለው ወይም ደግሞ በጣም ከብዙ እንትን ጊዜ በኋላ ከሆነ የሚረጭ እሱ የእሱ ችግር ያለ እዚህ stage ላይ ነው ማለት ነው። ስለዚህ ሴቲቱ orgasmic ደረጃ ወይም ደግሞ የመርካት ደረጃ ደርሳ ወንዱ ገና ከሆነ delayance አለ ማለት ነው። ስለዚህ የምንለካው እዚህ ደረጃ ላይ ችግር አለ ወይም delay አድርጓል ወይም ዘግይቷል የምንለው ወይም ሴቷ ደግሞ ለመርካት ዘግይታለች የምንለው በደቂቃ ሳይሆን ሊገለጽ የሚችለው ባላት የስሜት ሁኔታ ነው ማለት ነው። ስለዚህ በ5 ደቂቃ፣ 2 ደቂቃ ወር ምናምን ብለን የምንገልጸው አይደለም። ነገር ግን ስሜቷ መርካት ካልቻለ የመርካት ችግር አለ ማለት ነው። ወንዱ ጋር ደግሞ ejaculate ማድረግ ወይም ደግሞ sperm መርጨት ካልቻለ እና ከዘገየ እዚህ stage ላይ ወይም orgasmic የምንለው stage ላይ ችግር አለ ማለት ነው። ያ ለምንድን ነው ብለን በምናይበት ሰዓት የተለያየ ከአስተዳደግ ጀምሮ ያሉ ሁኔታዎች እናያለን። እንደ አንድ ምክንያት ወንዱ sperm ረጭ ከሆነ እርግዝና ይፈጠራል ብሎ የሚፈራ ከሆነ፣ ማለት እርግዝናን ቀድሞ ከዛ ሴት ማርገዝ አልፈልግም ብሎ እንድታረግዝ አልፈልግም ብሎ የሚያስብ ወንድ ከሆነ ejaculate ማድረግ ወይም መርጨት አይፈልግም ማለት። ስለዚህ መርጨት ካልፈለገ ደግሞ delayance ይፈጠራል ማለት ነው። ስለዚህ ምክንያቶቹን ወደኋላ ዞር ብለን እንድናይ ያስገድዳል ማለት ነው። አራተኛውና ደግሞ ሌላው በጣም አሳሳቢ የሆነው የ sexual dysfunction ምክንያት አይነት ብለን ከምናስባቸው ውስጥ አንዱ የሆነው ደግሞ በ medical ምክንያት ወይም ደግሞ በአጠቃላይ በሌላ ህመም ምክንያት የሚመጡ የ sexual dysfunction ወይም የወሲብ ድክመት አይነት ነው። ከነዚህ የወሲብ ድክመት አይነቶችን መዘርዘር እንችላለን ማለት ነው። ከነሱም ውስጥ አንዱና በዋናነት በጣም የሚጠቀሰው የስኳር በሽታ ነው። በአሜሪካ በምናይበት ሰዓት በአመት 2 ሚሊዮን አካባቢ ወንዶች sexual dysfunction ወይም ደግሞ የወሲብ ድክመት ይከሰታል ማለት ነው፣ በስኳር በሽታ ምክንያት ማለት ነው። ስለዚህ የስኳር በሽታ ያለባቸው ወንዶች በተለያየ ምክንያት የወሲብ ድክመት ያጋጥማቸዋል። አንዱና ዋነኛው erectile dysfunction የምንለው ወይም second stage ላይ ያየነው excite አለማድረግ ወይም ደግሞ ከ desire ፍላጎቱ ካላቸው በኋላ ነገር ግን የወሲብ ብልት መቆም ሲገባው ብልት አለመቆም ነው። ይሄኛው አንዱና ዋነኛው በስኳር ምክንያት ሊመጣ ይችላል። የኩላሊት ህመም ካለ፣ የልብ ህመም ካለ፣ የተለያየ መድኃኒት የሚጠቀሙ ከሆነ፣ ብልታቸው ላይ የተለያየ እብጠት ካለ፣ እነዚህና ተያያዥ ነገሮች ችግሮች ካሉ የ erectile dysfunction ወይም ደግሞ impotence ሊኖራቸው ይችላል ማለት ነው። ብልታቸው በቀላሉ መቆም ላይችል ይችላል ማለት ነው። ስለዚህ እነዚህ ህመሞች ካሉ እነዚህ ህመሞችን በማከም ይሄን ነገር ማስወገድ እንችላለን ማለት ነው። Hypoactive የምንላቸው በሴቶች ደግሞ ሴክስ ፍላጎታቸው ማነስ ሊሆን ይችላል ማለት ነው። ምሳሌ የሴክስ ፍላጎታቸው ማነስ ከዚህ በፊት ያሳለፉት ታሪክ ሊሆን ይችላል። ያን በሚያስታውሱበት ሰዓት ሊሆን ይችላል። ስለዚህ የ rape ወይም ደግሞ የአስገድዶ መደፈር የገጠማት ሴት እሱን በምታስታውስበት ሰዓት ሌላ ወንድ መቅረብ አትፈልግም፣ እሷም ሴክስ ማድረግ አትፈልግም። የምታስታውሰው bad የሆነ ወይም መጥፎ የሆነውን ታሪክ ስለሆነ ፍላጎቷ ይቀንሳል ማለት ነው። ሌላው ባለፈው እንዳወራነው አንዱ የጡት ካንሰር ያለባቸው ሴቶች አንዱና ዋነኛው ሕክምና የጡቱን ማስወገድ ወይም እብጠቱ ያለበት ሊሆን ይችላል። አስፈላጊ ነው ከተገኘ ደግሞ ሙሉ ጡቱን ማስወገድ ሊሆን ይችላል ማለት ነው። ስለዚህ just እንደሚታወቀው ያው ጡት አንዱ sexual part ወይም ደግሞ አንዱ የስሜት አካል ነው። በግንኙነት ሰዓት ዋና ወሳኝ ከሚባሉ የሰውነት አካላቶቻችን መካከል ለሴቶች አንዱ ጡት ነው ማለት ነው። ስለዚህ የእሱ መቆረጥ የግንኙነት ፍላጎቴን ይቀንሰዋል ብላ ስለምታስብ፣ ያለኝን ቁንጅና ይቀንስብኛል ብላ ስለምታስብ ፍላጎት ያንሳል ማለት የግንኙነት የማድረግ ፍላጎት ይቀንሳል ማለት ነው። ስለዚህ የመጀመሪያው step ላይ ወይም የመጀመሪያው stage ላይ ችግር ገጥሟታል ማለት ነው። ሌላው በተለያየ ምክንያት ኦፕሬሽን ተሰርቶላቸው ሆዳቸው ላይ ሰገራቸው በተለምዶ ወይም በፊንጢጣ በኩል ሳይሆን በሆዳቸው እንዲወጣም ይደረጋል። ስለዚህ ይሄ ነገር ያላቸው ሰዎች ከሆኑ ሴትም ሆነች ወንድ ግንኙነት ለማድረግ እንደፈለገች መንቀሳቀስ አትችልም። ያ ነገር ውስጧ ላይ የሚፈጥርባት ወይም ውስጡ ላይ የሚፈጥርበት ተጽዕኖ ስላለ ግንኙነት ማድረግ አይችሉም ማለት። ስለዚህ እነዚህ አይነት ምክንያቶች ያሉባቸው ሰዎች የ hypoactive ወይም ደግሞ የ desire ፍላጎት የሴክስ የማድረግ ፍላጎታቸው የወረደ ይሆናል ማለት ነው። ስለዚህ ይሄ ማስተካከል ሊሆን ይችላል ማለት ነው። ሌላው ደግሞ በምናይበት ሰዓት ግንኙነት በማድረግ የሚፈጠሩ ህመሞች አሉ። በብዛት Dyspareunia ብለን የምንጠራው ሲሆን ይሄ ህመም የሚፈጠረው ደግሞ አሁንም ህመም ደረጃ ወይም ደግሞ ችግር አለ ብለን እንደምንጠራው ቅድም እንዳልነው አንደኛ የግንኙነት ማድረጓን የጓደኛዋ ወይም የህይወቷን ተጽዕኖ የሚያሳድር መሆን አለበት። ሁለተኛ ሐኪም ይሄ ነገር ችግር አለ ብሎ መናገር አለበት። ህመሙ ስላለ ብቻ እኔ ላይ ችግር አለ ብለን መወሰን ራሳችን አንችልም። ሐኪም ጋር ሂደን መሆን አለበት ማለት ነው። ሶስተኛ ደግሞ የፈጠረው organic ነገር ወይም ደግሞ ያ ነገር ሊስተካከል የማይችል ወይም ይሄ ነው የምንለው ነገር ተጨባጭ ነገር የሌለ መሆን አለበት ማለት ነው። ለምሳሌ አንዲት ሴት excitement ደረጃ ሳትደርስ ወይም ደግሞ ገና ልክ ፍላጎቱ አላት፣ ወደ ግንኙነት በምትሄድበት ሰዓት ግን excite ማድረግ ወይም ደግሞ ራሷን ወደ ከፍ ወዳለ ስሜት ማስገባት ያልቻለችው በቂ የሆነ መነሳሳት ወይም ደግሞ ጓደኛ ወንድ በሌለበት ሰዓት ሊሆን ይችላል፣ or ግንኙነት ባላሰበችበት አስባ ነገር ግን የሚያነሳሳት ነገር ወይም ወንድ በሌለበት ሰዓት ከሆነ የ stimulation ወይም የማነቃቃት እጥረት ከሆነ በሽታ ልንለው አንችልም ማለት ነው። ስለዚህ ሴቲቱም እንደዚህ የብልት ህመም ላይ ካላት ለምሳሌ የብልት ህመም የተፈጠረው ለምንድን ነው ብለን እናያለን ማለት ነው። ግንኙነት በሚያደርጉ ሰዓት የሚያማቸው ሴቶች አሉ። ከዚህ በፊት እንዳወራነው endometritis ብለን የጠራነው የህመም አይነት አለ። እሱ የማህፀን ከማህፀን ውጭ ወጥቶ ሲገኝ ማለት የማህፀን ላይ መገኘት ያለባቸው tissue የምንላቸው ነገሮች ሌላ አካል ላይ ከተገኙ በየወሩ ዑደቱን የጠበቀ የወር አበባ ሰውነታቸው ላይ በመፍሰስ ህመም ሊፈጥር ይችላል። እንደዚህ ነገር ያላቸው ሴቶች ከሆኑ የተለያየ ነገር ይፈጠራል ማለት ነው። ለምሳሌ hymen ወይም ደግሞ የሴት ልጅ virgin የሆኑ ሴቶች virgin ነታቸውን ካጡ በኋላ ኢንፌክሽን ከፈጠረ ያ ነገር ግንኙነት በምታደርግበት ሰዓት ህመም ይሰማታል ማለት ነው። ስለዚህ ያ ነገር treat ካልተደረገ ደግሞ ግንኙነት ካደረገች በኋላ virginity ዋን እንዳጣች ህመም የሚሰማት ከሆነ፣ ቀጣይነት ያለው ህመም የሚሰማት ከሆነ፣ በተለምዶ ደግሞ ሴቶች ከወለዱ በኋላ stitch ብለን የምንጠራው ወይም ማህፀን ብልት ከሰፋ በኋላ መልሶ የሚሰፋው ነገር አለ፣ extend ከተደረገ ወይም ተቆርጦ እንዲሰፋ ከተደረገ ማለት ነው። ስለዚህ የእሱ አሰፋፉ ወይም ኢንፌክሽን ከፈጠረና እነዚህ ነገሮች ህመም የሚፈጥሩባት ከሆነ ወይም ደግሞ ብልቷ ላይ ደግሞ ኢንፌክሽን ካለ፣ normal infection ወይም የአባላዘር በሽታ የምንለው ኢንፌክሽን ካለ፣ እነዚህ ነገሮች ካሉ በግንኙነት ሰዓት ህመም እንዲሰማት ያደርጋል ማለት ነው። ስለዚህ የእነዚህ ምክንያት psychological ሳይሆን ያሉና ሊታከሙ የሚችሉ ህመም፣ ቀጥታ ሊታከሙ የሚችሉ ህመሞች ናቸው ማለት ነው። ምክንያቱ ይሄ ነው የምንላቸው ይሆናሉ ማለት ነው። በአንዳንድ ሴቶች ደግሞ ብልት ግንኙነት ሊያደርጉ ሲል ብልት በራሱ contract እያደረገ ወይም እየጠበበ የወንድ ብልት ወደ ሴቷ ብልት ሊገባ ሲል ያለመፍቀድ ሁኔታ ይከሰታል ማለት ነው። ይሄኛው ከህመም ወይም dyspareunia ብለን ከጠራነው አይነት ጋር የሚገናኝ ነገር አለው ማለት ነው። ህመም ይሰማኛል ብላ ካሰበች ሳታስብ ወይም voluntary በሆነ መልኩ ብልቷ በራሱ ጊዜ constrict ሊያደርግ ይችላል ወይም ሊጠብ ይችላል ማለት ነው። ስለዚህ ብልቱን ማስገባት ወይም ሴሷም ተመሳሳይ ነገር ማድረግ ይከብዳል ማለት ነው። ስለዚህ አንዱ እነዚህ ምክንያቶች medical የሆነ cause ያለው የ sexual dysfunction የወሲብ ድክመት እንለዋለን ማለት ነው። እነዚህ ነገሮች ሊታከሙ ይችላል። ኢንፌክሽን ካለ ኢንፌክሽኑ ማስወገድ ነው። ስኳር ካለ ስኳሩን በተገቢ ሁኔታ መከታተል ሊሆን ይችላል። የልብ ህመም ካለ እና ተያያዥ ነገሮች ካሉ በእነዚህ ምክንያት ሊታከም ይችላል ማለት ነው። ሌላው አንዱ የ sexual dysfunction ወይም የወሲብ ድክመት አንዱ ምክንያት ነው ተብሎ ከሚጠራው ውስጥ drug addiction ነው ማለት ነው። ጫት ሊሆን ይችላል፣ ሀሺሽ ሊሆን ይችላል እና ሌሎቹም opioid እና ሌሎች ተያያዥነት ነገር ያላቸው፣ በተለይ በ South Africa የምንሰማቸው ብዙ አይነት drug አይነቶች በጣም addicted የሆኑ ሰዎች ከሆኑ፣ ሲጋራ ሊሆን ይችላል። እነዚህ ነገሮች ያለባቸው ሰዎች ደግሞ የሴክስ ፍላጎታቸው መጀመሪያ ላይ በሚጠቀሙበት ሰዓት high ነው የሚሆነው ወይም desire የምንለው stage ላይ ከፍተኛ ይሆናል። Excitement ኣቸውም ደህና ይሆናል። ነገር ግን በደንብ እየተጠቀሙ ከመጡ፣ ሀሽሽ ወይም ሽሻም ከሆነ፣ ሲጋራም ከሆነ፣ ጫትም ከሆነ በደንብ መጠቀም ከጀመሩ በኋላ ከዛ እነዛ stage ላይ መድረስ አይችሉም ማለት ነው። Desire ቢኖራቸው እንኳን excitement ወይም ደግሞ second stage ከፍ ያለ የስሜት መነቃቃት አይኖራቸውም ማለት ነው። እነዚህ ነገሮች ከጎደሉ መርካት የምንለው ነገር እና ሌሎች ነገሮችም ማሳካት አይችሉም ማለት ነው። ስለዚህ drug ኦች ወይም ደግሞ አጠቃላይ substance abuse ብለን የምንጠራቸው ችግሮች ካሉ ወደዛ ደረጃ መድረስ አንችልም፣ አይቻልም ማለት ነው። መጀመሪያ መነቃቃት ሊኖር ይችላል። ነገር ግን በተደጋጋሚ ከሆነ በኋላ ግን የስሜት መዋዠቅ ወይም ደግሞ የስሜት መስነፍና የወሲብ ድክመት ይሆናል ማለት ነው። ሌላው ቅድም የጠቀስናቸው ነገሮች ይሄ ነው ብለን cause ኣቸውን ለማንጠራቸው ሊሆን ይችላል። ልክ ለወንዶች ለሴቶች orgasm ደረጃ ለመድረስ ማስቸገር ብለን ካሰብን ወይም ደግሞ መርካት አልረካ ያለች ሴት ከሆነች፣ በተመሳሳይነት ለወንዶች እንደ የዚህ ተገላቢጦሽ የሚሆኑ ደግሞ premature ejaculation የምንለው ማለት ተሎ መርካት ሊሆን ይችላል ማለት ነው። ስለዚህ ቀድሞ ejaculate የሚያደርግ ወይም sperm ኡን ገና ግንኙነት ሳያደርግ የሚረጭ ወንድ ከሆነ አንድ ችግር ነው ማለት ነው። ስለዚህ እነዚህ ነገሮች ለምን ይከሰታሉ የሚለውን እንፈልጋለን ማለት ነው። ቅድም እንዳልነው ተያያዥነት delayance እንዳለው ሁሉ ወይም ደግሞ sperm ለመርጨት የሚዘገዩ ወንዶች ከሆነ ተሎ የሚረጩም አሉ። ተሎ የሚረጩ በብዛት ሲገለጽ በሕክምናው ግንኙነት ከመጀመሩ በፊት ወይም ደግሞ ግንኙነት እንደጀመረ ነው ማለት ነው። ስለዚህ ስለ እርግዝና የሚፈራ ከሆነ፣ ሌላ ተያያዥነት ነገሮች ካሉ፣ ከ cheat የተደረገ ግንኙነት ከሆነ፣ እነዚህ ነገሮች ካሉ ተያያዥነት ያላቸው ፍራቻዎች ስለሚኖሩ premature ejaculation ወይም ደግሞ ተሎ ብሎ የመርጨት አይነት ስሜት ሊኖር ይችላል ማለት ነው። ከነዚህ ጋር በተገናኘ ሴቶችም ተመሳሳይነት ያላቸው ችግሮች ሊሆኑ ይችላሉ ማለት ነው። አንዳንዴ ከነዚህ ጋር በተገናኘ masturbate የሚያደርጉ ወንዶች ከሆኑ pain ሊሰማቸው የሚችልበት አጋጣሚ አለ ማለት ነው። Pain የሚሰማው ለምንድን ነው በምናይበት ሰዓት የተለያየ ምክንያት ሊሆን ይችላል። ብልት ላይ ችግር ካለ masturbate በሚደረግበት ሰዓት ህመም ሊፈጠር ይችላል ማለት ነው። ስለዚህ እነዛ ህመሞች አንደኛ ቆዳ ላይ ያለ ችግር ሊሆን ይችላል፣ ብልት ላይ ያለ ችግር ሊሆን ይችላል። አንዳንዴ ደግሞ በደንብ ለመርካት ራሳቸውን የሚያንጠለጥሉ ወንዶች አሉ ማለት ነው። በአሜሪካ በአመት ከ500 እስከ 100 ሴቶች እስከ ከ500 እስከ 1000 የሚሆኑ ወንዶች masturbate ለማድረግ ራሳቸውን ማንጠልጠል ስለሚፈልጉና hypoxic ወይም ኦክሲጅንን አጠር ሲል ተሎ እንረካለን ብሎ ስለሚያስቡ ያን አይነት በሚያደርጉበት ሰዓት ራሳቸውን የሚያጡ ወንዶች አሉ ማለት ነው። ስለዚህ በአጠቃላይ ይህን በምናይበት ሰዓት የሴክስ ፍላጎት ማጣት ወይም ደግሞ የወሲብ ፍላጎትን ድክመት የምንላቸው ወይም ግንኙነት ማድረግ ድክመት የምንላቸው ከነዚህ ነገሮች ይነሳል ማለት ነው። ስለዚህ እንደ ምክንያት በዋናነት በምናይበት ሰዓት psychological የሆኑ ነገሮች ሊሆኑ ይችላሉ፣ ወይም ደግሞ organic የምንላቸው ይሄን ያመጣው ይሄ ነው የምንለው ምክንያት ያላቸው ሊሆኑ ይችላል ማለት ነው። ስለዚህ ከፍላጎት ጀምረን የ sex cycle ወይም ደግሞ የሴክስ የወሲብ ዑደት ያልናቸው ነገሮች አሉ። ከአራቱ ዑደቶች ላይ ያለ ችግርም ሊሆን ይችላል። ከዛ ውጭም ያሉ ችግሮች ሊሆኑ ይችላሉ ማለት ነው። ስለዚህ የወሲብ ድክመት በዋናነት አይነቶች እነዚህ ሲሆኑ ምክንያቶቹም በሁለቱ በዋናነት እንገልጻቸዋለን ማለት ነው። ስለዚህ ሰባት አይነት ዋና ዋና የተባሉ የወሲብ ድክመት ምክንያቶችን አይተናል ማለት ነው። ስለዚህ መፍትሄ የሚሆነው በተመሳሳይነት ከነዚህ ጋር የተገናኘ ይሆናል ማለት ነው። ስለዚህ የፍላጎት ማጣት ከሆነ ያ ፍላጎት እንድታጣ ያደረጋት ነገር ምንድን ነው ብለን ነው የምናየው ማለት ነው። ስለዚህ ፍላጎት እንድታጣ ከዚህ በፊት rape ከነበር እነሱን ነገሮች ማስወገድ ያስፈልጋል። እዛ ጋር የተገናኘ treatment ያስፈልጋል ማለት ነው። ስለዚህ በዋናነት dual therapy የምንለው ስለዚህ couple ኦች ከሆኑ couple ኦችን ጠርተን ነው ማናገር ያለብን ማለት ነው። ወደ psychotherapy ይሆናል። Psychotherapy በምንሄድበት ሰዓት ያሉ ችግሮችን አውጥተን በግልጽ መወያየት ያስፈልጋል ማለት ነው። ባለሙያ ጋር couple ሆነን እንሄዳለን። ስለዚህ እሱን ነገር discuss እናደርጋለን ማለት ነው። ችግሩ ያለ የትኛው ደረጃ ላይ ነው የሚለው ማውጣት ነው። ስለዚህ ያለበት ደረጃ desire ከሆነ ምሳሌ በተደረጉ ጥናቶች በምናይበት ሰዓት couple ሆነው በወር አንድ ጊዜ እንኳን ሴክስ የሚያደርጉ 8% ናቸው። 33% የሚሆኑት ደግሞ በ2 ወር አንዴ ሴክስ ያደርጋሉ። ከዛ በታች ሴክስ ያደርጋሉ ተብሎ የሚታሰቡት ደግሞ ከዛ በታች ናቸው ማለት ነው። ከ8%ም በታች ናቸው ማለት ነው። ስለዚህ desire ከሆነ ችግሯ ወይም ደግሞ የወንዱ ችግር የፍላጎት ማጣት ከሆነ እሱ ነገር ማከም ነው ማለት ነው። ስለዚህ የበፊቱ relation ከባድና abusive ከነበረ እሱን አለመከሰቱ ሊከሰት እንደማይችልና ያሉ ተያያዥ ነገሮችን በ psychotherapy ማስወገድ ያስፈልጋል ማለት ነው። Excitement ወይም ደግሞ arousal ከሆነ ደግሞ ስሜታቸውን ከፍ የሚያደርገውን ነገር ሕክምና መስጠት ነው ማለት ነው። ስለዚህ አንድ ሰው ግንኙነቱ ሞቅ ያለ እንዲሆን ለማድረግ የሚያስፈልጉ ነገሮችን ማድረግ አለበት ማለት ነው። ቅድም እንዳልነው የተለያዩ የሰውነት part ኦችን መጠቀም ሊያስፈልግ ይችላል ማለት ነው። ከ clitoris ሊሆን ይችላል፣ breast ሊሆን ይችላል፣ አንገት አካባቢ ያሉ የሰውነት ነርቮችን ሊጠቀም ይችላል ማለት ነው። ስለዚህ መሳሳም እና እንደዚህ ነገሮች ያሉ ነገሮችን መጠቀም ሊያስፈልግ ይችላል ማለት ነው። በተለምዶ G-spot ብለን የምንጠራው የሴቷ የሰውነት አካል አለ። እሱ የሚገኘው vagina ልክ ወደ vagina በገባን ሰዓት በቅርብ ርቀት የሚገኝ የሰውነት አካል ነው፣ ወይም anterior vagina አካባቢ የሚገኝ part ነው ማለት ነው። ስለዚህ አንዳንድ ሴቶች እሱን በመንካት ሊረኩ ይችላሉ። አንዳንድ ሴቶች ደግሞ clitoris ን በሚነካበት ሰዓት እርካታቸው ወይም excitement ኣቸው ሊጨምር ይችላል ማለት ነው። ስለዚህ እነዚህ የሰውነት አካላቶች more concentrate በመሆንና በመጠቀም excitement ደረጃ መድረስ እንችላለን ማለት ነው። ስለዚህ አሁንም ደግሞ እነዚህ dual therapy በምናደርግበት ሰዓት ወይም ደግሞ group therapy የምንለው ነገር አለ። ወይም በ group discuss እንዲደረግ ተመሳሳይነት በሽታ ያላቸው ወይም ደግሞ ከዛ ችግር የወጡ ሰዎች discuss በማድረግ ሊሆን ይችላል ማለት ነው። አንዳንዱ ምሳሌ በህፃንነት ተደፍሮ ሊሆን ይችላል። በወላጁ የተደፈሩ ሴቶች እንደምናውቀው እንደዚህ አይነት ታሪኮች እንሰማለን ማለት ነው። ስለዚህ እሱን treat እናደርጋለን ማለት ነው። ይህም psychotherapy ነው። Discuss በማድረግ ያለበት specific የትኛው stage ላይ ነው። ለምሳሌ vaginismus የምንለው ወይ ደግሞ ግንኙነት ልታደርግ በምትችልበት ሰዓት involuntary የሆነ contraction ማለት፣ involuntary contraction ማለት ሴቷ ሳትፈልግ vagina ራሱን ያጠባል ማለት ነው። ስለዚህ ወንዱ ብልት ሊያስገባ ሲል አይችልም ማለት ነው። ያ የሚሆነው ለምንድን ነው ብለን በምናስብበት ሰዓት ከዚህ በፊት ተደፍራ ከነበረ ይቺ ሴት የበፊቱ ነው የሚመጣባት። ግንኙነት ማድረግ በምትጀምርበት ሰዓት የበፊቱ ስለሚያስታውሳት ያ ነገር ይፈጠራል ማለት ነው። Involuntary ነው፣ አስበው አይደለም። ስለዚህ በአሁኑ ባላት ግንኙነት ተጽዕኖ ይኖረዋል ማለት ነው። ስለዚህ ይሄን በጋራ discuss በማድረግ ያለውን ችግር በማውጣትና መልስ በመስጠት ሊሆን ይችላል። አንዱ treatment ተብሎ የሚታሰበው vaginismus ወይም ደግሞ ልክ ግንኙነት ታደርግ ስል የሚጠብባት ከሆነ፣ pain የሚሰማት ከሆነ የተለያዩ vibrator እና ሌሎችን ነገሮች ራሷን እንትን እያለች እንደ treatment ለተወሰነ ጊዜ እነሱን መጠቀም ሊሆን ይችላል ማለት ነው። ስለዚህ ያን ነገር በመጠቀም ራሷን treat ልታደርግ ይገባል ማለት ነው። መልመድ አለባት። የብልት በሚገባበት ሰዓት መጥበብ እንደሌለበት አእምሯ በራሱ message እንዲልክ ማድረግ እንችላለን ማለት ነው። ስለዚህ እነዚህ ነገሮች ሕክምና እንሰጣለን። አንዳንዱ የዚሁ የወሲብ ድክመት ደግሞ አንዳንድ treatment ኦች የሚሆኑት ደግሞ medical ሊሆን ይችላል። ምሳሌ የወንዱ erectile dysfunction ወይም ደግሞ መቆም አለመቻል፣ ሁለተኛው step ላይ ያለው ነገር ማለት ነው። የወንዱ መቆም አለመቻል ነው። መቆም አለመቻል ከሆነ ምን ማድረግ አለበት? ከሕክምና ጋር በማማከር sildenafil የምንለው ወይም ደግሞ ቪያግራ የምንለውን ሊጠቀም ይችላል ማለት ነው። ነገር ግን ቪያግራ የምንለው ያው በኢትዮጵያ ባለው setup በምናይበት ሰዓት ማታ ላይ ቪያግራ በደንብ ይሸጣል ፋርማሲዎች ጋር፣ ጠዋት ደግሞ post pill ይሸጣል ማለት ነው። ስለዚህ ቪያግራ ከሆነ መጠቀም የሚፈልገው ለዚህ ችግር ሐኪሙ ካዘዘለት ያን ነገር መጠቀም ይችላል ማለት ነው። ስለዚህ ቪያግራ የሚጠቀም ሰው ልክ ቪያግራውን በወሰደ በአንድ ሰዓት ውስጥ ከፍተኛ የሆነ የስሜት ደረጃ ይደርሳል ተብሎ የሚጠበቀው ነው። ስለዚህ በዛ ሰዓት ግንኙነት ቢያደርግ erectile dysfunction ወይም አለመቆም ከሆነ የመቆም ችግሩ ይፈታል ማለት ነው። ይሄ እስከ 4 ሰዓት መድኃኒቱን በወሰደ እስከ 4 ሰዓት ውስጥ functional ነው ወይም ውጤታማ ነው ተብሎ ይታመናል። ነገር ግን ሁሉም ሰው ቪያግራ መውሰድ የለበትም። ቪያግራ መውሰድ እስከ ሞት ሊያደርስበት የሚችሉ ሰዎች አሉ ማለት ነው። ስለዚህ የተለያየ ነገር ሊያስከትል ስለሚችል ሁሉም ሰው ቪያግራ መውሰድ የለበትም። አስፈላጊ ከሆነ ባለሙያን ብቻ አማክሮ መውሰድ አለበት ማለት ነው። አንዳንድ ሰዎች ቪያግራ ከወሰዱ በኋላ የልብ ህመምና ተያያዥ ነገሮች በማጋጠም ለሞት ስለሚዳረጉ መጠንቀቅ ያስፈልጋል ማለት ነው። ስለዚህ እነዚህ አጠቃላይ ያሉ ሁኔታዎችን በመጠቀም psychologist ወይም ደግሞ psychiatrist ጋር በመሄድ ሊሆን ይችላል። የሕክምና ባለሙያ፣ ሌሎች የሕክምና ባለሙያ በመሄድ ቅድም እንዳልነው ስኳር፣ ግፊት እና ሌሎች ተያያዥ የልብ ህመም እና ሌሎች ተያያዥ ነገሮች ካሉ እነሱን በመታከም የወሲብ ድክመትን መቀነስ ይቻላል ማለት ነው። ስለዚህ የወሲብ ድክመትን ዛሬ አይተናል። የወሲብ ድክመት በዋናነት ልናስተውለው የሚገባ ነገር ድክመት ከመባሉ በፊት ግን ወደ ሕክምና ተቋም መሄድ አለብን። ግንኙነት አለማድረጋችን ወይም ደግሞ እዛ step ላይ ጉዳት መኖሩ የግንኙነታችን ወይም ደግሞ የ couple ከሆነ ከትዳር አጋር ጋር ያለው ችግር በጣም የሚያሳስበን ሰዎች መሆን አለብን። እነዚህ ምክንያቶች ካሉና በየደረጃው ደግሞ የጠቀስናቸው ምክንያቶች እና መንስኤዎች ካሉ ብቻ ነው ድክመት አለ የምንለው። ስለዚህ አንድ ቀን ያለ ድክመት ሌላ ቀን ድክመት ላይሆን ይችላል። ራሳችን ላይ ደግሞ ድክመት አለን ብለን ወይም ደግሞ በሌላ ባለሙያ ባልሆነ ሰው ድክመት አለ ተብሎ ሕክምናም ሆነ ወይም ደግሞ ራስን መጫን አያስፈልግም ማለት ነው። ስለዚህ ሊቀረፍ የሚችል፣ አብዛኛው ላይ ሊቀረፍ የሚችል ችግር ስለሆነ የጤና ባለሙያ ማማከርና መታየት ያስፈልጋል ማለት ነው። ልናፍርበት የሚገባ አይደለም። እድሜ ልካችን የምንኖረው ህይወት ስለሆነ ባለሙያ በማማከር ሊቀረፍ የሚችሉ ነገሮችን ሊቀረፍ ይችላሉ። በሕክምና ወይም በመድኃኒት ደግሞ ሊደገፉ የሚችሉ በመድኃኒት ሊደገፉ ይገባቸዋል። በጓደኛ ምክር ሊስተካከሉ የሚችሉት ደግሞ በጓደኛ ምክር መስተካከል አለባቸው ማለት ነው። ስለዚህ ግልጽ አውጥተን ከጓደኛችን ወይም couple ኣችን ጋር discuss ማድረግ ወይም መነጋገር አለብን ማለት ነው። ጥያቄ አስተያየት ካላችሁ inbox እንድታደርጉልን እና subscribe ካላደረጋችሁ subscribe እንድታደርጉ እንጋብዛለን። ሰላም ሁኑ።